ቤተ ክርስቲያን በምድር ላይ እውነተኛ የእግዚአብሔር መንግሥት ምሳሌ ናት።
የክርስቶስ ትምህርት ማዕከል የሆነው የእግዚአብሔር መንግሥት ጽንሰ ሐሳብ ነው።
በእግዚአብሔር መንግሥት፣ በቤተ ክርስቲያንና በነቢያቶች መካከል ያለ ልዩነት ምንድን ነው?
የእግዚአብሔር መንግሥት ሩቅ ቦታ ሳይሆን የምትሸከመው አስተሳሰብ ቢሆንስ? በዛሬዋ ቤተ ክርስቲያንና በእግዚአብሔር መንግሥት መካከል ግንኙነት አለ? እውነቱ ይሄ ነው።
በመጽሐፍ ቅዱስ ውስጥ ያሉ ነቢያት ዛሬ በእግዚአብሔር መንግሥት ውስጥ ምን ሚና አላቸው?
አስታውስ፣ የእግዚአብሔር መንግሥት የወደፊት ተስፋ ብቻ አይደለም። አሁን ላይ የምንለማመደውና የምንገነባው ከቤተ ክርስቲያን፣ ከነቢያትና እርስ በርሳችን ጋር ነው። የእግዚአብሔር መንግሥት በሰማይ ብቻ እንዳልሆነ ታውቂያለሽ?
ስለዚህ የቤተ ክርስቲያን አካልም ሆንክ ነቢይ እግዚአብሔር መንግሥት የማስፋት ሚና አለብህ።
ስለዚህ በአምላክ መንግሥት ውስጥ ያሉትን ሚና ለመጫወት ዝግጁ ኖት? በማስተዋል ይጀምሩ። ሰላም ጤና ይስጥልን፣ እንደምን ቆያችሁ? ይህ በታምራት ካሽኬ ተዘጋጅቶ በየሳምንቱ የሚቀርብላችሁ የክርስቶስ ትምህርት የተሰኘ ተከታታይ መንፈሳዊ ትምህርት ነው። ረቡዕ ማታ በቲክቶክ live ይጠብቁን። Follow፣ like፣ copy link፣ share እንዳይረሳ።